ምንድን ነው what's my favorite word? አስቤዛን ግዢበት፣ አስቤዛ ግዢበት ከማለት አንተ አስቤዛውን ሄደህ ገዝተህ መጥተህ "Here you go, ምንድነው የሚያስፈልገው?" ምናምን ብለህ contribute ስታደርግ I think ራሱ ሴቶቹ ይመቻቸዋል። "Oh damn, okay, እያገዘኝ ነው" ምናምን። Like teamwork መሆን አለበት። ይሄ በ relationship matter ወይንም በ marriage አይን ነው እኔ ማወራው፣ ገባ? ዝም ብለህ chick አግኝተህ ግን ዝም ብለህ ሄደህ አስቤዛ ምናምን አትበል፣ ገባ አይደለ? ይሄ ከተጋብተህ ወይንም like serious አንድ ላይ እየኖራችሁ ወደ ጋብቻ የምታስቡ ከሆነ I think ማሰብ ያለብህ okay ምን ይዤልሽ ልምጣ ምናምን። እንደዛ ስታረግ፣ ሁሌ contribute ስታረግ ይረዳል እና
ሰላም ውድ ቤተሰቦች፣ እንኳን ወደ ቃል በቃል በሰላም መጣችሁ። ታሜ ነኝ።
ሚኪ ነኝ፣ ቃል በቃል podcast back with another video ይላችኋል። Back to back ነው ሁሌ ቪዲዮ የምንሰጣችሁ።
Back to back, yes sir.
በሳምንት አምስት ቪዲዮ እየሰጠናችሁ ስላዝናናናችሁ ተመችቶናል። Plus በጣም እያደግን ነው። ስለዚህ እድገቱ ሲመጣ $2000 ይደርሳችኋል። Plus ከመጀመራችን በፊት you know what to do, like አርጉት ቪዲዮን። Like እያደረጋችሁት አልጎሪትሙን ይረዳዋል። ስናድግ ያው $2000 ለሁለት ሰው አንዳንድ ሺህ ብር እንሰጣለን ማለት ነው። TikTok ላይ ደግሞ 93,000 ገብተናል። 100,000 in no time እንገባለን። ስንገባ ደግሞ $200 እዛ ደግሞ live ስንገባ live ላይ live ላይ ካያችሁን mostly እኔ ነኝ የምንጫጫው። ታሜ አንዳንዴ ይገባል።
No, ለሱም አሁን ለሱ ስል ገባለሁ ማለት ነው። ለ giveaway ስንል እንገባለን። ከዛ በኋላ select አድርገን ለአንድ lucky winner እናስረክባለን ማለት ነው።
Yes, 200። So አጠቃላይ 2200 giveaway አለ። ይሄ giveaway ካልደረሳችሁ፣ ላልደረሳችሁ give up አታርጉ። More giveaway መስጠት እንሰጣለን። እኛ ሁሌ giver ነን፣ ስለምንሰጥ ችግር የለም ማለት ነው።
Yeah, በጣም አሪፍ።
Subscribe እያደረጋችሁ by the way።
Yes, ካላረጋችሁ subscribe አድርጉ፣ share ም comment ም እያረጋችሁ ቻናሉ ስለሚረዳው ማለት ነው። Yeah, mean so
እሺ ታሜ፣ ዛሬ እንዴት?
ዛሬ አንድ ሁለት topic አይቻለሁ። I think ይሄኛው አሪፍ topic ነው ብዬ አስባለሁ። ያው እንትንን ያጠቃላል ማለት ነው፣ relationship ን፣ ጥንድነት ምናምን ነገር። So topic ኡ ምን መሰለ? Somebody said በቤት ውስጥ የወንድና ስራ
የቤት ስራ።
አዎ፣ እንዴት ነው like አለ አይደለ፣ like division of labor ማለት ነው።
Oh, በ household።
አዎ፣ የወንድና የሴት ልጅ ስራ በቤት ውስጥ ምን ይመስላል? በ relationship ላይ እንዴት ነው እሱ አብረው የሚያራምዱት ወይንም ማን ነው ትልቁን portion የያዘው መያዝ የሚችለው አብሮ relationship ኡ ጥሩ እንዲሆንና እንዲራመድ የትኛውን የትኛውን ቢይዘው አሪፍ ነው እና አስፈላጊስ ነው ወይስ ሴት ልጅ ብቻ ነች የቤት ስራው መስራት ያለባት፣ ወንድ ልጅ ብቻ መስራት የለበትም? ያው እሱም ወንድ ከሆንክ የራስን ነገር ማድረግ አለብህ፣ ያው ገንዘብ መስራት ከሰራ ምናምን። በዚህ የሚያጠቃለውን እንዳለን በለውና ከዛ በኋላ እስቲ መጨረሻ ደግሞ ያው በሰፊው ነው ያለ ማለት ነው። So ትጀምራለህ ወይስ ጀምራለሁ?
I can start it off. I think house ቤት ውስጥ የሚካሄደው ነገር majority ው የሴት ነው። ግን እንደዛ ስል አሁን ብዙ ወንዶች ይስማማሉ፣ እውነት ነው ምናምን። ሴቶች ደግሞ እየተንጫጫችሁብኝ ነው።
Bro, በጣም ልክ ነህ እኮ።
አሁን ግን በደንብ አድርጌ explain እናርግላችሁ። የ house ቤት ውስጥ የሚካሄደው ነገር መጀመሪያውኑ አንተ ወንድ ሆነ kitchen ውስጥ እንኳን ብትልከሰከስ ምናምን ሲያዩ ሴቶች ራሳቸው "No, no, ሂድና ቁጭ በይ፣ እኔ I got it" ይለዋል። ገባህ አይደለ? ሁለተኛ ነገር ግን I think contribute አንተ ማድረግ አለብህ። ዘመን አሁን ሚስት couple ሆናችሁ እሷ cook አርጋ ካበላች trash ካለ trash ኡን አውጣው። እሱ የወንድ ስራ ነው እኔ ማስበው። ገባህ አይደለ? ያው ትንሽ ከበድ ይላል ምናምን፣ እንደዛም ስላረገች trash ኡን አውጣላት ወይ የሆነ simple ነገር contribute አርግ ብዬ ነው ማስበው። Aside from ያው ዋናውን አንተ breadwinner ከሆንክ፣ ገንዘብ የምታመጣ ከሆነ ምናምን፣ yeah, aside from that ያው እሷ የምትሰራም ከሆነ eventually እንግዲህ ማይክሮዌቭ ምግብ አትበሉ፣ you know what I'm saying? ግን contribution ካለ I think each other contribute መደራረግ አለበት።
አንድ
ግን majority I think ሴት ነው ነው ምለው እኔ።
Yeah, I mean እኔ ደግሞ mutual respect agreement ያስፈልጋል ስለ like አንዳንዴ you know ወንድም ሼፍ አለ፣ ኃይለኛ ሼፍ፣ አንዳንዴ cook የሚያደርግም አለ፣ ገብቷል? ብቃት ያላቸው ወንዶችም አሉ ሼፍ የሚያደርጉ። እና እንደዛ አይነት ወንድ ካሉ I think Division of labor አሪፍ ነገር ብዬ አስባለሁ። So አንዳንዴ like እስኩ like at the end of the day that's your girl፣ ገብቷል፣ ሚስትህ ወይንም ጓደኛ ነች። አብራችሁ ከኖራችሁ why not help ማድረግ መደራረጉ አሪፍ ነገር ነው። So እሷ አሪፍ ምግብ cook አርጋ ካበላችህ, you know what I'm saying, like አሪፍ ምግብ ካጸዳች፣ አንዳንዴ አንተም እስኩ you know what, fuck it.
Let me get her ዛሬ።
አዎ፣ ዛሬ ደግሞ እኔ cook ላርግ፣ ወይንም cook ማድረግ ማትችል ከሆነ ደግሞ በቃ አንዳንድ ነገሮችን trash ኡም አለ፣ dish ም ካለ just help her out.
Yeah.
Yeah, so እንደዚህ አይነት mutual respect ሲኖር አሪፍ ነው። Not only አሪፍ ብቻ ሳይሆን relationship በጣም እንትን ያዳብረዋል፣ you know what I mean, like gives it በጣም ጥሩ እንትን foundation ይሰጠዋል። So በቃ like ለማራመድ ያላችሁ እንትን ይሄ relationship እንትን ያደርገዋል፣ ዘላቂነትን ይፈጥርለታል ማለት ነው። ግን በተቃራኒ ደግሞ ካላረከው፣ አሁን ለምሳሌ በቃ እሷም ደክሟት መጥቶ አንተም ደክሟት መጥተህ በቃ cook አርጊው፣ አንቺ cook አርጊው ምናምን የምትፎካከሩ ከሆነ እና end up getting የውጭ ምግብ ምናምን ካረጋችሁ ደግሞ at same time ያኔ ነው relationship ችግር የሚፈጠረው ማለት ነው። ገባህ አይደለ? So እና አንዳንዴ boundaries ያስፈልጋል።
Absolutely.
By the way እናወራበታለን፣ but እንደዚህ አይነት ነገሮች ፕላን ካላረከው ከእሷ ጋር አብረህ፣ ገባህ?
ግን እኮ የቤት
Respect level ማለት ነው። ያው የቤት ነገሩን እኮ ነው የምልህ። የቤት ነገሩ እንደዚህ አይነት በቃ the little things matters፣ ገባህ አይደለ? በ detail communicate ካላረከው in details ማለት ነው፣ ዝም ብለው ከላይ ከላይ የምታደርገው ከሆነ then eventually ምንድን ነው የሚፈጥረው፣ ገባህ አይደለ? Like respect level ታጣላችሁ ሁለታችሁ እና eventually ያ relationship, you know what I'm saying, ሊፈርስ ይችላል።
Exactly. ግን የቤት ሁሌ ስናወራ፣ የቤት ነገር ስናወራ ክቢ እኮ ሌላ ነገር ይሆናል። የሆነ እቃ መብራት ቢጠፋ፣ የሆነ ማደርስበት የሆነ electrical problem ምናምን ቢኖር እሱ አሁን የወንድ ስራ ነው፣ ገባ? ሁሌ እኔ አንድ ነገር የሚያናድደኝ
ነው የወንድ ስራ ብቻ ሳይሆን አንዳንዴ በእሷንም ማስተማር አሪፍ ነገር ነው።
No, I don't think ዞር ብለው ማየት አይፈልጉም እነሱ፣ እንደዚህ አይነት ነገር ዞር ብለው ማየት አይፈልጉም። እና ግን አንዳንዴ ሴቶች ደግሞ እኛን kitchen ግባ ይሉናል። No, አንዳንዴ role ኣችንን ማወቅ አለብን። እኔ አሁን I'm heavy like personally አሁን እኔ I'm old school guy፣ ገባ?
Yeah, I am too፣ ግን let's say አንተ ቤት ውስጥ የለህም። So I know፣ ግን don't you rather wanna የሆነ ነገር እና በጣም physical የሆነ ነገር ሳይሆን አለ አይደል like
ትጠብቃለች። ኤሌክትሪኩ ነርቷል ደግሞ፣ ገባ አይደል?
ነው አይደለም፣ በጣም physical ነገር ሳይሆን አሁን ለምሳሌ ብሎን ማጥበቅ ምናምን, you know what I mean, like some simple stuff. አንዳንዴ እንደዛ ነገር ብታሳያቸው፣ I mean, it's doable፣ ግን yes, አንተ እንዳልከው ይቃወመዋል፣ lazy ናቸው አንዳንዴ።
ይቃወማል፣ like አንተ እስክትመጣ ነው የሚጠብቁ። እና አንዳንዴ ይኸውልህ የቤት እቃ ስትል ሴቶች usually ምን ያደርጋሉ? ምንም like አንተ እነሱ ማይችሉትን ነገር ጸጥ ብለው፣ I know ፉክክር አይደለም፣ I understand፣ ፉክክር ምናምን ለማድረግም አይደለም፣ ግን ምን መሰለ እነሱ ማያረጉትን ነገር አናረግም ብለው ይገግማሉ አይደለ? ግን አንተን ደግሞ ኦ እንደዚህ አንተ መስራት አለብህ፣ kitchen cook አላረግም፣ እኔ ለእንትን አላረግም ብለው የሚጨቃጨቁም ሴቶች አሉ። ማለት እንደዛ የሚሉት ደግሞ ነገር reason አሁን አንቺ እንደዛ አላረግም ብለሽ፣ relationship is partners፣ ሁለታችሁ እንዳልኩት አንድ ላይ same team ናችሁ። አንድ አይነት jersey አርጋችሁ ቁጥራችሁ የተለያየ ነው። አንቺ 10 ሊሆን ይችላል፣ የእሱ 10 ሊሆን ይችላል፣ የአንቺ 7 ሊሆን ይችላል።
Forward አለ፣ attacker አለ።
That's it። እንደዛ ካላያችሁት እኔ relationship የማየው እንደዛ ነው። You're the same team። Basketball በ soccer ዩት አንድ team ናችሁ። እና አንዳንዴ it's okay cook አርገሽ ለ teammate ሽ፣ የአንቺ skill ከሆነ አርጊለት። እሱ ደግሞ ኤሌክትሪክ ብሎን ከጠፋበት ሄዶ ያወጣል። ወይንም if he has to go grocery shopping አድርጎ ምግቡን ቢያመጣልሽ እና አንቺ cook ብታደረጊው that's it። እንደዛ ነው መሆን ያለበት። ገባ? ግን ኦ እኔ cook አላረገም ምናምን ትላላችሁ። ግን ልጅ ቢመጣ ምን ልትሆኝ ነው? ኦ ልጁንም አላበላውም ልትይ ነው? ለልጅ ስትሰሪ ለባልየው መሰራቱ አይቀርም። ገባ አይደለ? So እንደዛ ማየት አለብህ። Like ብዙ ችግሩ relationship ላይ forget role ኡን እርሳው። A lot of people የሚያየው እንዴት እንደሆነ ታውቃለህ? Competition አድርጎ ነው የሚያየው እርስ በራስ። Relationship competition አይደለም። Between ሁለት ሰው አንድ ላይ ተሳስቦ አንድ ላይ ከሆነ it's team work፣ like life ን ለማሸነፍ ለማቅለል ነው እና ቤተሰብ ለመፍጠር ነው።
That's it.
እንደዛ ብለህ ማየት አለብህ። ግን ኦ እሱ እንደዚህ አድርጎ መጣ፣ እኔም እንደዚህ ያደርጋለሁ።
ሌላ ነገር የለውም። አዎ።
እሱ እንደዚህ አላረገም፣ እኔም እንደዚህ አላረግም። ኦ ሳህኑን እዛ ወርውሮ ሄደ፣ እኔም አላጥበውም። Like ገባ አይደለ?
Yeah.
እንደዛ ነው ጥል የሚመጣው። እና ሁሌ እኔ always tell ችኮች ምናምን we're the same team እላለሁ ሁሌ። እና እውነት ነገር ነው፣ like አንድ አይነት team ላይ ነን።
Yeah, we are the same team.
አዎ፣ like አንድ አይነት team ከሆነ በቃ just pretend role ኣችንን ማወቅ አለብህ፣ ገባህ?
Yeah.
Yeah, so እንደዛ ነው እኔ የማየው ነው።
አዎ፣ I mean ልክ ነህ። አንዳንድ ወንድም እኮ አለ like they don't give, like lazy ናቸው።
በጣም።
Lazy ሆነው ዝም ብሎ ምግብ እየበላ ምናምን የሚዘፈዘፍም አለ፣ ገብቶሃል? ሳህኑ ተከምሮላት ምናምን እሷም እንደዚህ እንደዚህ አይነት ነገር የሚፈጠርበት ነገር አለ። Yeah, so I say this፣ እኔ የምለው እንደዚህ አይነት ነገር እንዳይፈጠር አንዳንዴ don't take everything for granted፣ ገባህ አይደለ? Like እሷ ከአንተ የምጠብቀውን ነገር አንተ ማድረግ አለብህ። ግን ደግሞ አንተ ደግሞ as leader of house ብር ከምትሰራው ከዛ አኳያ ማለት ነው አንዳንድ ነገሮችን መፈጸም መቻል አለብህ። Because እንደዛ ካላረክ በወንድነት አንተ እኮ ለምሳሌ ብር ትሰራለህ ወይ all that፣ እሷም ልትሰራ ትችላለች፣ ሁለታችሁም ትሰራላችሁ። ግን ደግሞ የቤት ስራ ስናየው ማለት ነው most of time, yeah, እስኩ አንዳንዴ አንተ መስራት ካለብህ ስራ፣ ችግር የለውም፣ ገባ? Like yeah man, ዛሬ ተነስቼ እንቁላል አምሮኛል ብለህ መስራት ካለብህ ስራው፣ ገባ አይደለ? It's not a big deal because በዛ expertise ካለ ስራውና ችግር የለው። Feed everybody፣ ልጆችም ካለ feed አድርግ፣ እሷንም feed ማድረግ ትችላለህ። ግን ደግሞ እሷም ደግሞ አስባ፣ ገብቶሃል አለ፣ okay, you know what, ሰርተዋል ይህ ምግብ፣ ዞር በል በቃ እኔ ደግሞ ዲሹን አጥበዋለሁ ወይንም አለ አይደለ አንተ just የሰራንበትን trash ምናምን አውጣው። እንደዚህ ሲሆን ነው እኔ like relationship አሪፍ የሚሆነው፣ ገባ አይደለ? So at the end of the day, yeah, it all goes back to like mutual respect, agreement እና mutual respect። በቃ እነሱ ሁለቱ አብሮ ካልጣመሩ it's very difficult፣ ገባ? ከባድ ነው።
ብዙ አበሻ ገንዘብ you can't throw money at a problem።
Nah.
ገንዘብ ወርውረህ ችግርን fix ያደርገዋል ብለህ ማየት አትችልም። አንዳንዴ ገንዘብ አሪፍ ነው፣ ብዙ ነገር fix ያደርጋል with effort ነው። So ገንዘብ ሲመጣ ያው አለ አደለ like oh በቃ ይሄ ነው ችግሩ ይኸውልሽ እንኪ ግዥበት ምናምን ሳይሆን like more so like ገንዘብን ቢኖር like contribution ያስፈልጋል።
የእሱ like ለእንትን ለ personal ነገሯ በሰጣት አሪፍ ነገር ነው። ግን ለ fix ሳይሆን አሁን ለምሳሌ ጸጉሯ መሰራት ካለባት ምናምን, you know what I mean, like እስኩ ለራሷ ለራሷ beautify ለማድረግ ያንተ ገባህ አይደል?
No, አንዳንዴ በቃ ምንድን ነው what's my favorite word? አስቤዛ እንኪ ግዢበት፣ አስቤዛ ግዢበት ከማለት አንተ አስቤዛውን ሄደህ ገዝተህ መጥተህ here you go, ምነው የሚያስፈልገው ምናምን ብለህ contribute ስታደርግ I think ራሱ ሴቶቹ ይመቻቸዋል። Oh damn, okay እያገዘኝ ነው ምናምን። Like team work መሆን አለበት። ይሄ በ relationship matter ወይንም በ marriage አይን ነው እኔ ማወራው፣ ገባ? ዝም ብለህ chick አግኝተህ ግን ዝም ብለህ ሄደህ አስቤዛ ምናምን አትበል፣ ገባ አይደለ? ይሄ ከተጋብተህ ወይንም like serious አንድ ላይ እየኖራችሁ ወደ ጋብቻ የምታስቡ ከሆነ I think ማሰብ ያለብህ okay ምን ይዤልሽ ልምጣ ምናምን እንደዛ ስታረግ ሁሌ contribute ስታረግ ይረዳል። እና አንዳንዴ like ወንድ እንደዚህ ያረግም ምናምን የሚልም አለ። No, ያረጋል። አንዳንዴ ማድረግ አለብህ፣ ገባ አይደለ? እንደዛ ማይል ሰው ደግሞ ፎጋሪ ነው።
Yeah, ግን ይኸውልህ እኔ የምለው እውነት ታውቃለህ፣ አንዳንዴ it's like አንዳንድ ወንዶች እባክህ man እኔ በቃ like ማንም እኔ ገንዘብ እሰራለሁ ዝም ብዬ ምናምን እበላለሁ። Yeah, እንደዛ አይሰራም። አንተ okay መጀመሪያ የገባበት relationship ለምንድን ነው፣ ገብቶሃል?
Family.
ለ family ነው። ግን ያ relationship longevity እንዲኖር ትፈልጋለህ አትፈልግም?
Exactly.
ገባ አይደለ? እሱ matters። አይ አልፈልግም ምናምን ካለ then መብት ነው፣ ገብቶሃል? እንደዛ keep train እሷ እንደዛ treat ስታረጋት eventually፣ ገብቶሃል አይደለ? It's gonna be some conflict.
ይኸውልህ አበሻ እንደሆነ አሁን አበሻ ሄዶ በግ አሳርዶ ወይ በሬ አሳርዶ ሲመጣ እንዴት ደስ እንደሚለው ታውቃለህ ወንድየው። That's exactly እኮ በቃ ማድረግ ያለብህ፣ ገባህ አይደለ? እንደዛም በትንሽ ነገር ደግሞ don't have to be አንዳንዴ ነው 50,000 ጊዜ በግ ማረድ የለብህ ግን or በሬ ማረድ የለብህም። ግን አንዳንዴ it's just እንደዚህ ትንሽ ነገር ስታሟላ ለቤቱ ምናምን ይሄ እንደዚህ ነው I got you this ምናምን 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 እያልክ ስትመጣ እንደዚህ አይነት notice ስታረግ ሴቶችም appreciate ያደርጉሃል እና more desirable ትሆናለህ። ገባህ አይደለ?
እኔ
I think ለ longer successful marriage እንደዛ ነው መሆን ያለበት። እንደዛም ሆነ ሊጠቀሙብህም ይችላሉ ሴቶች። Life የሚጥልህ ቦታ አታውቅም። ችግሩ እሱ ነው። ግን እንደዛ አርጌላት አሁን ብዙ ሰው ምን ይሆናል መሰለ፣ እንዲህ አርጌ እንደዚህ ሁሉ አርጌ ተጎዳው ይላል። Yeah, በአንድ ሴት። ከዛ በኋላ ራሳቸውን close off ያደርጉና እንደዛ ላለመሆን ይሞክራሉ። No.
Yeah, so equally ስራው የቤት ስራው መሰራት አለበት፣ ገብቶሃል? እኔ እንደዛ የማስበው because yeah man, I mean የአንድ ሰው እዳ ብቻ አይደለም ቤተሰብ raise ማድረግ፣ ወይ እናት ብቻ አይደለም ወይም የአባት እዳ ብቻ አይደለም። ሁለቱም አብረው መምጣት አለባቸው እኔ ማስበው ማለት ነው፣ ገብቷል? ደግሞ እንደዛ ስታረግ ደግሞ ለልጆቹም ጥሩ example set up ታደርጋለህ።
በጣም።
If you have kids, ገብቷል፣ they see that አንዳንድ ነገር ሲያ አሁን ለምሳሌ young ወንድ ልጅ ካለ የአባቱን ነገር ሲያይ፣ ገብቶሃል፣ እሱም ያንን ተመስሎ ወደፊት ያን ነገር commit ያደርጋል። Because ሁሌ ልጆች ከቤተሰቦቻቸው ብዙ ነገር ይወስዳሉ። At early age they soak that in their head፣ ገባ አይደለ?
በጣም። That's what it is.
So እሱም ሲያደርግ you know what, okay, አባቴ እንደዚህ treat እና አባቴ እናቴን እንደዚህ treat አድርጓታል፣ እኔም ደግሞ ወደፊት፣ ገብቷል አይደለ? በቃ በዚያንን ባህሪ ይዞ እሱም እንደዛ ሊያደርግ ይችላል ማለት so what this ይሄ ምር የሚያደርገው በቃ like አንተም ጥሩ ምሳሌ እየሆንክ ነው ልጆች ማለት ነው።
Absolutely.
So yeah, because at the end of the day ደግሞ like oh እኔ አላረገውም ምናምን ብለህ የምትከራከር ከሆነ ደግሞ that's negative ደግሞ እንትን አለው።
No, እንደዛ አይነት እንደዛ አይነት ሰው immature ሰው ነው።
Impact አለው፣ ገባህ አይደለ?
ችግሩን understand ማድረግ ያለብህ። እንደዚህ እንዲህ አላረግም እንዲህ አላረግም የሚል እኮ አንድ ሴት መታ ታንበረክካለች። You know what I mean?
እሱም ነው።
For the right person ታረገዋል። እንደዛ አይነት የሚል ሰው insecure የሆነ ሰው ነው ምናምን።
ግን እንደዛም የምታስብ ከሆነ መጀመሪያ ምን አባት ታደርጋለህ relationship ውስጥ፣ ገብቶሃል አይደል? ይህንን ካላሰብክና yeah, eventually እኮ ይህንን አስበበት ነው የምትገባው። You have to think about this፣ ገብቶሃል? ዝም ብሎ ቀላል ነገር አይደለም እኮ relationship፣ ገባህ አይደለ?
እንዳልከው
ብዙ መስተካከል ያለበት ነገር ነው።
Yeah, lead by example አለ አይደል? Like when you show like ልጆች mimic ያደርጋሉ አይደለ? Like አባት ሆነ ልጆች እንደ hero አንተ super hero ነህ ለልጆች አይደለ? አንተ ግን super hero ነትህን ማሳየት አለብህ። ግን ልጆች አድርገው በአንተ disappointed ሲሆኑ I think that's kind of embarrassing.
Yeah, not only that
እኔ አባት ስሆን አሁን ለልጆች I'm a super hero.
Yeah, you are.
I'm show 'em I'm a super hero.
ማንም እንደዛ ነው። ማንም አባት መጀመሪያ initially እንደዛ ነው። ግን ደግሞ imagine this፣ ደግሞ ይሄን አስበው፣ one thing you don't want them to see ደግሞ ምንድን ነው ታውቃለህ? ፊት ለፊት ከሚስት ጋር ወይም ከ girlfriend ጋር argue ሲያደርጉ።
ጥል?
አዎ። ገባ አይደለ? አንተ if you like በጣም cool ሰው ከሆንክ ወጣ ብለህ ሁለታችሁም settle down ማድረግ ያለባችሁ እንደዚህ አይነት ነገር discuss like ይሄ ነገር ዳግም እንዳይመለስ ማለት ነው። ግን በእነሱ ፊት ለፊት የምትጣላ ከሆነ then it's gonna be like traumatic ለልጆቹ።
You just gotta show like አለ አይደለ? አንተ ልክ አንተ እንዳልከው like ሱፐርማን ሲደማ አይተው አታውቅም አይደል? በቃ that's what it is. እስቲ ሞክረው አሁን አብርተህ አጥፈው አጥፈው I mean አብራውና አጥፈውና አብራው። You could use that camera ዝም ብለን ካልሆነ። እስከ ጀምሯል።
Yeah, go ahead.
እና እንዳልኩ ያው ሱፐርማን ሲደማ አይተው አታውቅም አይደል? ለልጆች እንደዛ መሆን አለ።
ሱፐርማንማ kryptonite ከወሸክለት That's the only time የሚደማው።
ያው ያቅለሸልሸዋል እዛ ግን ምልህ ግን you never see him like suffer.
He lose all his powers.
Suffer ሲያደርጋ እንደዛ መሆን አለብህ። አንተ ሁሌ ሱፐርማን መሆን አለብህ ለልጆች ማለት ነው።
Yeah, no matter what በቃ like weakness ን ማሳየት የለብህም በእነሱ ፊት ለፊት፣ ገብቶሃል?
Weakness ማሳየት የለብህም።
እና ደግሞ ከ girlfriend ጋር ወይም ከሚስት ጋር፣ ያው girlfriend የሆነ ልጅ ከወለድክም፣ ገብቶሃል አይደል? ያን ያህል እንደዚህ አይነት ጸባይ ካሳየህ እነሱም እያደጉ ሲመጡ፣ ገብቶሃል፣ question እኮ like ለምንድነው እንደዚህ የምታደርጋት ምናምን። ደግሞ ሁሌ ደግሞ ሴት ልጅ ሁሌ ስለምትመታ ሁሌ victim ነች domestic ላይ ማለት ነው፣ ገባ? So በዛ reason ልጆችም ሊጠሉ ይችላሉ ማለት ነው። So you don't wanna be that kind of person መጥቶ man ደግሞ እዚህ ሀገር የተወለደ ልጅ ታውቃለህ man ስድብ አድርገው ምናምን ነገር፣ ገብቶሃል አይደል? እንደዚህ አይነት አመለካከት ሲኖራቸው በጣም አይደለም።
ልጅ resent እንዳያደርግ። ልጆች resent ካረጉ you're done, bro. Like that's the worst thing. Like ገባ? ብዙ አሁን ብዙ like ብዙ situation አለ እዚህ ሀገር። አሁን ብዙ ብዙ ልጆች like ዞር ብሎ ቤተሰቦቻቸው ማየው አሉ፣ ባልሆነ በሆነ ነገር ተጣልተው ምናምን እንደዛም አለ። ግን አሁን I'm not trying to say like የማጥፋት ነው ሳይሆን like እንደዛ አለ አይደል? አንዳንዴ ልጅም የሆነ ነገር አይቶብህ ይሆናል ወይ አይቶብሽ ይሆናል ወይንም ገባህ አይደል? ከእናቱም ጋር ቢጣላ ወይ ከአባቱም ጋር ቢጣላ የሆነ ነገር አይቶ ስል ይሆናል። ስለዚህ I think ልጅ ስታሳድግ I think responsible ሆነ ማሳደግ አለብህ እና role ህም ማወቅ አለብህ። That goes back to role ቤት አይነት role እንደሆነ።
Yeah, role, yeah. ግን let me say one thing፣ ቅድም miss ያደረግ ነው አንድ ነገር ልበል። Okay, so cooking skills የሁሉም ሰው አይደለም።
No.
ገብቷል? Especially ወንድ ደግሞ ወንድ ከሆንክ አንዳንዴ Yeah, ወንድ ደግሞ I mean ለሴቶች እኮ አሪፍ ነው፣ ማይችሉም አሉ by the way።
ውሃ ማፍላት የማይችል ሰው አለ።
ግን ደግሞ ሴት ልጅ ስትባል majority of time cook ማድረግ ይችላሉ፣ የታወቀ ነገር።
አይችሉም።
No, I mean proven ማለት ነው።
አሁን ብዙ እዚህ ሀገር የተወለዱና ያደጉ "Let's eat outside, let's eat outside" ምናምን እያላችሁ
I'm not talking about እዚህ ሀገር።
"I'm gonna learn to cook when I have boyfriend" ምናምን የሚሉት bullshit አለ። No, I'm serious. ምን የምን ምን like what is that?
That's like ትልቁን የ relationship driving force ን፣ ገባ አይደለ?
Recipe book እያሉ የሚያነቡ እንደሆነ ታውቃለህ።
Yeah, I mean ከባድ ነገር ነው። I mean እኔ okay ሴት ልጅ ሲጀመር she By default በቃ like cook ማድረግ መቻል አለባት ብዬ አስባለሁ። በጣም አሪፍ talent skill ነው by the way።
በጣም።
እንዴ አንተ እኮ ካሰብከው in fact እንዲሁም እዚያ ጋር እኮ one of the best cooks እኮ ወንዶች ናቸው።
They are men,
ገብቶሃል? It's like the role has flipped. ግን ደግሞ going back to what I'm gonna say, ምን ነበር ያልኩት? Yeah, ማይችል ሰው አለ በአበሻ ደረጃ community ካየኸው። Some men don't፣ ወንዶች አይችሉም። ብዙ ወንዶች አይችሉም cook ማድረግ። Women ደግሞ ይችላሉ። So አንዳንዴ because of በዚህ ምክንያት ብቻ ማለት ነው፣ ገባ፣ women ሁሌ they fall to that category of doing that job, cooking ማለት ነው። Cooking ብቻ ያደርጋሉ ማለት ነው። So አንዳንዴ burden ሊሆንባቸው ይችላል። ሁሌ cook ስታደርግ ትንሽ የሆነ ተጽዕኖ ይፈጥርባል፣ ገባ? Like I know you feeding the family ነው፣ ትዕግስት ኖሮ ለቤተሰብ cook ማድረግ ግዴታ ይሆንብሃል። ግን ደግሞ ባልሽ ካልቻለ አንዳንድ ጊዜ yeah በቃ የአንቺ ግዴታ ነው፣ role accept ማድረግ አለብሽ።
Thank you.
You see what I'm saying?
Thank you.
So እንደዚህ አይነት situation ውስጥ ካላችሁ make sense to me because cook ማድረግ ካልቻለ እሱ አንቺ ከቻልሽ do it። እኔ let's say እኔ I'm in that situation፣ እኔ cook ማድረግ አልችልም፣ እሷ ትችላለች፣ አርጊው፣ that's fine። እኔ ደግሞ በሌላ በኩል አግዝሻለሁ።
ማሳጅ አረግልሽና ማታ በማሳጅ እግርሽ ታሽቶ ጀርባሽ ታሽቶ pay off ትደረጊያለሽ።
በቃ።
እንደዛ ነው game ኡ። Trade off ያስፈልጋል።
Absolutely trade off ያስፈልጋል።
ገባ አይደለ? ግን አንዳንዴ ብዙ ወንድ love language፣ አበሻ ወንድ love language አይችልም by the way። ስራሽዋ thank you.
You never see አበሻ, especially older person ማለት ነው።
That's what I'm saying.
ሚስቱ ሲያቀፍ በእንትን አይቶ አታውቅም።
That's what I'm saying.
Not only ሚስቱ ሲያቀፍ ብቻ ሳይሆን kiss ሲያደርጋትም in person In public አይተህ አታውቅም።
እሱን እኮ ነው የምልህ። So እሱ ነው ችግሩ፣ እሱ ነው። Like love language አያውቁም። Like እኔ አሁን cook ቢደረግልኝ ሄደ cook እያደረገች ቸብ ታደርጓለህ ከታች ቸብ አድርገህ thank you ምናምን ብለህ ጉንጯን ወይ አንገቷን መሳብ አለብህ። ገባህ አይደለ? እንደዛ no ይመቻችኋል። እንደዛ አይነት ነገር ይመቻችኋል። Thank you baby፣ ይሄን ስለሰራሽልኝ አመሰግናለሁ።
Even word of እንትን እኮ like ምን ይባለው Encouragement ራሱ አሪፍ ነገር ነው።
ደስ ነው የሚላቸው።
ገብቶሃል? በቃ thank you አመሰግናለሁ፣ አለቀ። Give her heart. Yes, እኔም በጣም ተመቸችኝ እሷ man።
እንደዛ ማድረግ አለብህ። ገባ ወይ? ስጨርስ okay ነይ። Chick ኦች by the way massage ይወዳሉ። Guys ስሙ፣ cook ከተደረገላችሁ ነይ እግርሽን አምጪው። እግር የምትወዱ ሰዎች፣ አሁን እኔ እግር lover ስለሆንኩ እግር ማሸት ይመቸኛል። I'm just saying፣ ገባ?
He says too much stuff.
አይ እንዲረዳቸው እኮ ነው፣ ሰው እንዲረዳው ነው ብሎ እግር ምናምን ለእግርሽ ልሸው ደከመሽ ወይ ምናምን የቆምሽ ቆመሽ cook ያረግሽበት ምናምን ብለህ እኮ ማሸት አለብህ አንዳንዴ።
That's a good thing። አሪፍ ነገር ነው by the way እንደዛ ማድረጉ።
Trade off ኡን እኮ ነው እኔ የማወራው። You know what I'm saying? Sorry, rated R ለመሆን ሳይሆን።
No, it's not. You're right እኮ፣ ልክ እኮ ነው ያልከው እኮ። አንዳንዴ በጣም you have to be diplomatic፣ ገብቶሃል? ከስራ ውጪ ማለት ነው። እሷ እንደዚህ ስላደረገችልህ አንተም በቃ in return አርግላት። አንተ maybe እንደዚህ ከደከማት ሸክሟ ቀለል ሊላት እንደዚህ አይነት ማሳጅ ይሰጣል፣ which is cool. Some other people ደግሞ ሌላ አይነት መንገድ አላቸው የሚያደርጉበት። ለምሳሌ አዎ thank you በጣም አመሰግናለሁ፣ hug, kiss ምናምን ነገር፣ or ደግሞ ዛሬ cook ካረግሽልኝ እኔ ደግሞ next time I'ma take you out አሪፍ ቦታ። You see what I'm saying? So እንደዚህ አይነት trade off ካለ ደስ ይላል።
Trade off ኡ እና እንደዚህ like እንዲህ አርጋኝላለች። ይሄ ደግሞ ፉክክር አይደለም by the way፣ ስላላረገችልኝ አላረግላትም አይደለም።
Nah.
ሁሌ ማድረግ አለብህ ግን እንደዚህ ስታረግና I think sustain ታረጋለህ እና role ኡም የቤቱም role ገባ አይደለ? ኦ እሷም ታውቀዋለች። በቃ ኦ እንዲህ ሳረግለት እንዴት አዎ እንዲህ ሳረግለት እኮ መጥቶ you give me massage፣ እንዲህ ሳረግለት እኮ እንዴት ደስ ደስ እንደሚል፣ እንዴት እኮ እንደሚያምርበት እንደዚህ thank you ሲል ምናምን ሲሉ ሴቶችን feminine energy ያችሁ ውስጥ ከከተታችኋቸው የፈለግከውን ነገር ታገኛለህ።
ስለሚያደርግልኝ አዎ። That's not a problem.
Because as a woman እነሱ እዛ ላይ መሆን ነው የሚፈልጉት። As a woman አንተን take care፣ ሴት ልጅ ስትወድ take care ለማድረግ አይኗን አታሽም። እዚህ ውስጥ ከታ ማሸት፣ ጸጉርን ማሸት ይወዳሉ። እውነቴን ነው። እንካ ብላልኝ፣ እንካ ጠጣልኝ፣ የበላ የጠገብክ አይመስላቸውም። እና እዛ feminine energy ለመክተት ከፈለግ አንተ contribute አድርግ አለብህ። አንተ እንዳልከው reciprocate energy ማድረግ አለብህ። ገባህ አይደለ? ብዙ ጊዜ አኩርፈህ መተህ ሹካና ሳህን እያንቋቋ ኪል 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 አድርገህ ጥለው ሽንት bedroom ብትሄድ ከሆነ ምናምን that's not gonna be አሪፍ ነገር አይሆንም። ገባህ አይደለ?
ሌላ ደግሞ ምን ታውቃለህ፣ it's a good thing, it's actually a good skill for a guy, any guy, to learn how to cook.
በጣም።
It's gonna benefit you. አንድን ራስን benefit ያደርጋል። የሆነች በቃ የምታውቀው፣ not only የምታውቀው ሳይሆን እንትን cook ማድረግ ከቻልክ አሪፍ ነገር ነው። Because like I said, እንደ ወንድነት ለልጆችም you gonna be a good example. They see you cook ምናምን አሪፍ ነገር ነው። You feed them ምናምን, it's a nice thing to do that.
አሪፍ perk ነው ብዬ አስባለሁ እኔ እንደዛ ማድረግ።
I think cooking ወንድ ልጅ ስትሆን most of the time single ከሆንክ you better learn how to cook። የራስን feed ማድረግ ትችላለህ። አንደኛ ነገር የ benefit of ቤት ራስህ cook ማድረግ ስትችል ብዙ ብዙ ብር save ታደርጋለህ።
Oh, yeah.
Number one.
Facts.
Finance ከሄድን ብር ላይ በጣም በጣም ብዙ ገንዘብ save ታደርጋለህ። ዝም ብለህ ውጪ በይ ከሆንክ ገንዘብ አባካኝና እንትን ነው የምትሆነው። እና ሴት አትጠብቅ like cook ታደርግልኛለች።
አትችለውም እንጂ፣ I mean, if you have kids ኖሮ ሚስት አለች ምናምን ወጥተህ መብላት ሁሉ አትችለውም። ገባ አይደለ ሰው?
እና that's why ብዙ ሰው nutrition ኑ የሚበላሸው። ዝም ብሎ ማይረባ ዳቦ ይዞ ይገባል፣ ማይረባ peanut butter ይዞ ይገባል።
And you wonder why the kids are like ወፋፍራ ምናምን ገብቶሃል?
ወፋፍራ።
በዛ እድሜያቸው ወፍረው ምናምን because nutrition እጥረት ማለት ነው።
Exactly, እሱም አለ። ይሄ የ dinosaur chicken nugget ይገዛል፣ ፍሪጅ ውስጥ ይገባል። እዛ የተበላሽ ከስጋ በቃ like ብዙ ሰው nutrition ማያውቀው that's the reason. I don't know why keeps እና ችግሩ እንደዛ ነው።
በቃ we finish with that, that's fine.
The more ራስ cook like culinary skill ካለ ራስን sustain ታደርጋለህ። You can save a lot of money and you like say ልጆችንም ደህና ማብላት ትችላለህ። Even God forbid divorce እንኳን ቢያጋጥምህ, you know what I'm saying, ሌላ ሴት እስኪመጣ እንደዛ ነው።
So yeah, የወንድ ልጅና የሴት ልጅ ስራ በቤት ውስጥ any last thoughts የምትለው ነገር ካለ?
Yeah, I think understanding እንዳልኩት understanding በቃ የታወቀ ነው። Understanding role ኣችንን ማወቅ አለብን። ገባ? እንዳልኩ
You say as a team.
As a team መሆን አለብን። ሁለተኛ ነገር ደግሞ ሴት ልጅ አልኩ feminine energy ዋ ውስጥ ከከተትካት፣ ማለት አንተ provide የምታረግ ከሆነ፣ አሪፍ ከሆንክላት፣ perfect man ከሆንክላት ልብስን ታጸዳላለች፣ ታበላሃለች፣ role ዋን ትገባለች አንተ ሳትጠብቅ፣ አንተ ሳትጠይቃት። ግን ብዙ ሰው ምንድን ነው ወንድ ልጅ የሚጠይቀው? ዝም ብሎ ምንም ሳያረግ አንቺ እኮ እንዲህ ማድረግ አለብሽ፣ አንቺ እኮ እንዲህ ማድረግ አለብሽ ሲላት አትሰማም። አንተ ነህ መጀመሪያ። ሴቶች are followers። አንደኛ ነገር ማለት የምፈልገው ሴቶች are not leaders. Don't tell her to lead you to food. አንተ ነህ፣ ገባህ አይደለ? አንተ lead ስታረጋቸው ነው። አንተ ይኸውልህ so multiplier አይደሉ ሴቶች? ፍቅር ስትሰጣት ፍቅር ትሰጣለች። ፍቅር more ስትሰጣት በምግብ ታመጣዋለች፣ በልብስ ታጥፎ ትጠብቃለች። ይገባህ አይደለ? Like sexually whatever reason በቃ like respect ቷም እየበዛ ይመጣል ምናምን። እና አንተ ነህ control የምታደርገው እና follower ስለሆኑ አንተን ነው follow የሚያደርጉት። ዝም ብለህ complain ስታደርግ እሷም complain ነው የምታደርገው። She's following you፣ ገባህ አይደለ? ዝም ብለው ዛሬ አልሰራም እንዴ፣ ምንድን ነው ዛሬ እኮ መጥቼ ከዚያ ሰርቼ አታረጊውም እንዴ ካለች ምን አባ ነው ራስ ለምን እዛ ውጭ አትበላ ምናምን፣ ገባህ አይደል? ይመልሱልሃል መልስ እንጂ ዝም ብለህ እንትን ከሆነ ያስባሉ እነሱም፣ they know። እንደዚህ አንዳንዴ በንዴት ሴቶች እኮ deep down ማድረግ ይፈልጋሉ። አንዳንዴ ግን በሆነ ነገር ስላና
ያው ካስቀየምካትና ካናደድካት ገብቶሃል።
አላረግለትም የት አባቱ ምናምን ትልና አታረግልህም።
አታረግም።
እና most cases እንደዛ ነው happen የሚያደርገው።
Yeah, ልክ ነህ። እኔም እንደዛ በሱ እስማማለሁ። የስራ ክፍፍል must ነው። የአንተም role ን ካወቅ እሷም role ን ታውቃለች። እና it's good thing በቃ like division of labor መኖሩ በጣም አሪፍ ነገር ነው። Because አንደኛ እንትንን relationship ን ያራዝምልሃል። ገብቶሃል? አሪፍ ዘላቂ የሆነ relationship ታገኝበታለህ። ልጆችም ጥሩ example አንተን ይዘው ይወጣሉ። Setting an example ልጆችም ማለት ነው። እና yeah, cooking ከቻልክ አንተም it's a perk፣ አሪፍ ነገር ነው፣ ታስተምርበታለህ። ግን ማትችልም ከሆነ ያው you gotta be diplomatic ከሚስት ጋር ማለት ነው። እሷ cook ማድረግ ከቻለች በሌላ ነገር አንተ treat አርጋት፣ respect አርጋት፣ የምትፈልገው ነገር provide አርግላት። ያኔ ሁለታችሁም በአሪፍ ትጣመራላችሁ ማለት ነው። እና ያው ዘላቂነትን ታገኛላችሁ በ relationship ኣችሁ።
Yeah, ሴቶች ደግሞ ይሄንን እወቁ፣ የወንድ ልጅ ልብ በሆዱ ነው የሚመጣው። So cook ማድረግ ካለብሽ Cook አርጊና እናንተ ሴቶች አንዳንዴ ፉክክሩን አቁሙ።
Food is must.
I know አሁን ለፌሚኒስቶች ነው ይሄ ወሬ። ፉክክሩን አቁሙ። ወንድ ልጅ እንዲያገባችሁ ምናምን ከፈለጋችሁ "Oh, I don't know why 7 ዓመት ሞላን ከ date ካረግን እና እስካሁን ring አልሰጠኝም" ካልሽ reason ኑ ይሄ ነው። Maybe ኃይለኛ plate አቅርበሽ ጸጥ ብለሽ ካቀረብሽለት ወንድ ልጅ በሆዱ ነው የሚወድሽ። ምግብ ስታቀርቢለት ring shopping ሄዶበት ማያስበው website ይገባና ይሄ ring ስንት ነው ማለት ይጀምራል። እውነቴን ነው፣ I swear። እና እንደዛ ማየት አለባችሁ። It's okay። አንዳንዴም ሴቶችም አትገግሙ ነው። አንዳንዴ ይሄ ego አለ፣ እኔ አላረግም እንዴ ነው፣ እኔ ታንቄ ሞታት አለው እንጂ ራሱን እንትን ይበል፣ ራሱን ካልቻለ ምናምን እያላችሁ ፉክክር አታርጉት። Because the more አንቺ ካላረግሽው ሌላ ሴት የሚያደርግለት አለ። በዛም ሌላ ሴት ደግሞ culture ያወቀች፣ culture ኣችሁን ካወቃችሁ ታረጉታላችሁ።
Culture ግን ማያቅ ሰው ብዙ ሰው አያረግም። ገባ? ዝም ብለው እንቁላል ፈርፍ አሳርራ ይዛለ ትመጣለች። ገባ? Culture ግን ቢያይ ዕጣን ነስንሶ ቤቱን አጫጭሶ ምናምን honey የተነሳ ወይ breakfast እንብላ ምናምን የሚል ደግሞ ሴትም አለ። እና እንደዚህ አይነት ሴት ነው ring የሚያገኘው ሰው፣ እሱ ነው እውቁ።
Yes sir, absolutely. I think የዛሬ discussion ኣችን ይህን ይመስላል ቤተሰብ። So yeah, ጨርሰናል። በቃ አይደል?
ትለዋለህ ታሜ?
አይ ምን ጨርሻለሁ እኔ።
አዎ፣ እኔም ጨርሻለሁ።
That's it.
Like እያረጋችሁት ቪዲዮን like ካላረጋችሁት Subscribe ም እያረጋችሁ።
Subscribe እያረጋችሁ።
እንደ ታሜ እንዳለው 62% ገብቷል። ዝም ብሎ መታችሁ አይታችሁ የምትሄዱ አይታችሁ ከሆነ subscribe ካላለ subscribe አድርጉና notification bell ኧንም ጫና አድርጓት። Giveaway ያለን እዚህ ቻናል ላይ 7100 ገብተናል። Views ኣችን በጣም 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 እያደገ ነው። ያው አብራችሁን ከድሮ የምትከታተሉን ካላችሁ thank you። እድገታችንን እያያችሁ ነው። አዲስ ከሆናችሁ ደግሞ welcome። ቃል በቃል ፓድካስት ነን። The hottest podcast፣ የሀበሻ podcast right now.
Yes sir. በሌላ ቪዲዮ እንገናኝ።
ጨርሻለሁ።
ጨርሰናል።
See you guys.
See you guys ቤተሰብ፣ ይመቻችሁ።
ይመቻችሁ።
Peace.